መንግስት አሁን ማድረግ የሚችለው ምንድን ነው? የ580 ሺህ እና ከዛ በላይ ሰዎች የሚጠብቁት እድል ነው። ግን እውነታዎችን አሁን ካሉ ነገሮች ጋር አንስተን እንመዝናቸው። ከዛ በፊት follow፣ like፣ share፣ copy link ማድረጋችሁን አትርሱ። ከዚህ በፊት ስለ 20 80 እና 40 60 ተመዝጋቢዎች አንስቼላችሁ ነበር። በቁጥር ላይ የተመሰረቱ ነገሮችን ላንሳላችሁ። ከ580 ሺህ በላይ ሰዎች ለ20 80 እና ለ40 60 ተመዝግበው still now ይጠብቃሉ። አንዳንዶቹ ደግሞ ባለፈው በወጣው አሰራር ምክንያት ደግሞ ወደ ማህበር ቤት ግንባታ ሄደዋል። ከዚህ ውስጥ 88,605 ግለሰቦች 40 60 ፓኬጅ ተመዝግበው እየቆጠቡ የነበሩ ወይም ደግሞ ወደ ማህበር ከገቡት ጋር አንድ ላይ ሆነው፣ 20 80 የተመዘገቡት ደግሞ ወደ 496,186 ናቸው። 20 80 የተመዘገቡትና 40 60 የተመዘገቡትን አንድ ላይ ስንደምር ወደ 580 ምናምን ሺህ ይሆናሉ። ከዚህ ውስጥ የተቆጠበውን የገንዘብ ቁጥሮች ላንሳላችሁ። ለምን ያስኬዳል አያስኬድም የሚለውን evaluation ማንሳት እንድንችል፣ እነዚህ የተቆጠቡ ገንዘቦች እውነት ቤት መገንባት ይችላሉ ወይ? መንግስት ይሰራ የነበረው አሰራር አሁን ያስኬዳል ወይ አሁን ላለው ነገር የሚለውን evaluate እናደርግ። ከ40 60 እንጀምር። 40 60 ከተመዘገቡት ውስጥ ከ200 እስከ 300 ሺህ ብር የቆጠቡ ሰዎች አጠቃላይ 16,799 ናቸው። ከ300 እስከ 500 ሺህ የተመዘገቡት 11,308፣ ከ500 እስከ 1 ሚሊዮን የተመዘገቡት 9269፣ ከ1 ሚሊዮን በላይ የተመዘገቡት 53 ግለሰቦች ብቻ ናቸው። ስለዚህ 40 60 የሚለውን ፓኬጅ አስቡትና ግለሰቡ 40% contribute ማድረግ ነበረበት። አሁን ያለው የቤት ዋጋ ስንት ነው? 40% ውስጥ ምን ያህል ነው የሚለውን ስናስብ ከ1 ሚሊዮን በላይ የቆጠቡት 53 ናቸው። 53ቱ 40 percent ኣቸው 1 ሚሊዮን ነው ብለን ብናስብ አጠቃላይ የቤቱ ዋጋ አሁን ላይ ስንት ደርሷል ማለት ነው? Market ኡን እንደምታውቁት። ወደ 20 80ው ስንሄድ ደግሞ ለጆሮ ሁላ ከባድ የሆነ ነገር ነው። ከ20 80 ተመዝጋቢዎች ከ200 ሺህ ብር በታች ነው አብዛኛው የከፈለው። ምን ያህሉ? ከ472,914 ግለሰቦች ከ200 ሺህ በታች ናቸው። ስለዚህ ቀሪው ከ200 ሺህ በላይ የከፈሉት በጣም ጥቂት ናቸው። በዚህ ፓኬጅ የኮንዶሚኒየም housing project ይሰራበት የነበረውን አሰራር ካያችሁ ደግሞ መንግስት የሚያቀርባቸው ግብአቶች ነበሩ፣ የሚያሟላቸው infrastructure ኦች ነበሩ። ጥቃቅንና አነስተኛ ማህበራት የሚያሟሉት አለ or የሚገነቡት አለ። ህንፃ ተቋራጩ ወይም ኮንትራክተሩ የሚሰራው አለ። ስለዚህ ያስኬዳል አያስኬድም፣ በ part two እጣ ፈንታው ምን ሊሆን ይችላል የሚለውን እንቀጥላለን።